ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ቡዳ የሚሉት ነገር። አበበ ቢቂላ እግሩ ላይ አደጋ ደረሰ። ሰዎች እግሩን ቡዳ በልቶት ነው ብለው አስተያየት ሰጡ። የሰው ዓይን ስለበዛበት እንጂ ያን የመሰለ እግር እንዴት ተቆላልፎ ጋሪ ላይ ይቀመጣል? ቡዳ ነው አበበን የበላው፣ ቡዳ ነው ሲሉ ደመደሙ። ይህን የሰማ ጋዜጠኛ አቤ አንተ በዚህ ታምናለህ ብሎ ጠየቀው። አበበም እርግጥ የዚህ አይነት ወሬ ብዙ ቦታ እንደሚወራ አውቃለሁ። ይሁንና እኔ በዚህ በኩል ላምንበት አልችልም። ምክንያቱም ዓይን ያያል እንጂ አይሰብርም። ይህ የፈጣሪ ትእዛዝ ነው። በሰው ዓይን ወይም በቡዳ የተፈጠረ ነው ብሎ ማመን አስቸጋሪ ነው በማለት መልስ ሰጠ።
ቡዳነት ሀገር አቀፍ ተረክ ነው። ለእኔ እውነትም ውሸትም ለማለት የሚከብድ ተረክ። መከራውን ግን አይቻለሁ፣ አንብቤያለሁ። አያቴ የድሮ ቡዳዎችን እንዴት ልክ ያስገቧቸው እንደነበርና ከደርግ ወዲህ ግን ቀን ወጥቶላቸው እንዴት እንደጠገቡ ሲተርክ በቁጭት ነው። አፄ ዮሐንስ ቡዳዎች በቁርባን እንዳይገለሉ፣ አፄ ምኒልክ ስራቸው በክብር እንዲታይ፣ ደርግ የመደብ ጭቆናው እንዲደመሰስ፣ አቡነ ቴዎፍሎስ ሰዎቹ ተምረው ለክህነት እንዲበቁ ጥረዋል። አባ በአማን ነጸረ፣ የሥነ መለኮት ምሁር።
ምንም በቃ የሚያወላዳ ምንም አይደለም። ግልጽ የሆነ ነገር ነው። ከአይናችን የሚመነጭ አንዳንድ ሰዎች ላይም የለም፣ ማንም ላይም የለም። ወደ ውጭ የሚመነጭ ነገር የለም። አይናችን ግን ለማየት ወደ ውስጥ የብርሃን ጨረር ማስገባት አለበት። እንደዛ ሆኖ ነው የተዋቀረው፣ እንደዛ ሆኖ ነው የተሰራው እንጂ ከአይናችን የሚመነጭ ምንም አይነት ብርሃን የለም።
የሰው ልጅ አስተሳሰቡና እውቀቱ ባልዳበረበት ወቅት የብዙ በሽታዎችና ከተፈጥሮ የሚመጣበት ቁጣዎችን ምክንያት ይሰጣቸው የነበረ በተለያዩ ነገሮች ነው። ለምሳሌ ዛሬ አሁን ለምሳሌ በዓለም ላይ የሚያስጨንቀን የኮሮና ቫይረስ መንስኤው ቫይረስ ነው። ሌላ የበሽታ መንስኤ ባክቴሪያ አለ። ወባንም መውሰድ እንችላለን። እና በዚያን ወቅት ሰው ለነዚህ በሽታዎች ይሰጠው የነበረ ምክንያት የመናፍስት፣ የመጥፎ አየር ሲነፍስ ነው ምናምን የሚል እንደ መላምቶች ነበሩ። ማለት የዚህ አይነት የነበረው ሀተታ ተፈጥሮ የተለየ ነው። ልክ ቡዳም ለምሳሌ እንደዚህ ሰዎች የአእምሮ ጭንቀት ሲደርስባቸው ራሳቸው ሲለፈልፉ ይሰሙትና ያዩት ከነበረው ጋር አእምሯቸው እየፈጠረ የሚፈጥርባቸው መደናገር እንጂ በትክክል በሰው ልጅ በጥናት እንደተረጋገጠው ሰው አንዱ ቡዳ አንዱ ቡዳ ያልሆነ ወይም ከሰው ዓይን በጨረር ወጥቶ ሌላውን የሚያጠቃ የሚል በሳይንስ የተረጋገጠ በሳይንስ የታወቀ እስካሁን ነገር አንድም ነገር የለም። እና ስለዚህ እኔ ቡዳም በራሴ ታዝቦትም ሆነ ታሪኩን የቡዳ አመጣጥ በተለይ በሀገራችን ስናጠና ቡዳ አለ የሚለውን ሙሉ በሙሉ እንዳልቀበል አድርጎኛል።
እኔ አሁንም ይሄ ቡዳ የሚባል ነገር በደንብ ባይገባኝም ግን በጣም የሚያሳዝንና የሰዎችን ክብር ሲነካ አይቻለሁ። በባህር ዳር ዙሪያ ወረዳ የሚገኘው አቡነ ሐራ ገዳም ውስጥ በ2008 ዓ.ም. የነበሩ አንዳንድ ጸበልተኞች አንድ የደከመች ሴት ቡዳ ናት ብለው ባደረሱባት ጉዳት ገዳሙ ካሳ እንደከፈለና ጉዳት አድራሾችም በሕግ እንደተጠየቁ አውቃለሁ።
እርሶ በቡዳ ያምናሉ?
እኔ ቡዳ አለ ብዬ አላምንም።
ቡዳ አለ ብለሽ ታምኛለሽ?
አላምንም ሲባል እንጂ እኔ እስካሁን በልቶኝ ስለማያውቅ ሊሆን ይችላል፣ እሰማለሁ።
50 ከ50 አለም የለም። አንዳንዴ አለ ብዬ አምናለሁ። አንዳንድ ጊዜ ደግሞ መኖሩን የሚያጠራጥር ነገሮች።
ለሁለቱ ምክንያት አለሽ? ለሁለቱ የተጠራጠርሽበትም
ምክንያት ያመንኩበት ምክንያት ያው ልጆች እንትን እንደዚህ ጸበል ቦታ ምናምን ስንሄድ ሲለፈልፉ ቡዳ ነኝ፣ እንደዚህ ነው፣ እዚህ ቦታ በልቼ ነው፣ እንደዚህ ነኝ፣ ልቀቅ ምናምን ያለው የሚለውን ትሰማ አለ ብዬ አምናለሁ። ደግሞ በሌላ ጎኑ ይሄ ነገር ምን ያህል እውነት ነው፣ ጭንቀት ሊሆን ይችላል እንደዚህ የሚያስለፈልፋቸው ብዬም አስባለሁ።
በተለያየ ጊዜ በተደረጉ የሳይንስና የምርምር ውጤቶች በእርግጠኝነት የቡዳ ዓይንና መንፈስ ስለመኖሩ ማረጋገጥ አልተቻለም። እስካሁን ለዚህ ጥያቄ ምላሽ ያላቸው የሃይማኖት ተቋማት ብቻ ናቸው። እምነታዊ ጉዳዮች ረቂቆች ስለሆኑ በሳይንስ መነጽር መመርመር ስለሚያስቸግር ግኝታቸውን ለማጽደቅም ሆነ ውድቅ ለማድረግ ያስቸግራል።
ቅድመ ታሪክ። በቀዳሚነት ቡዳ አለ ብለው የሚያምኑ የጥንታዊ ግሪክና የሮም ሰዎች እንደነበሩ የታሪክ ድርሳናት ያስረዳሉ። ቡዳ የሚበላው ወይም ሰዎችን የሚያጠቃው ብዙ የሚመሰገኑትንና ከሚገባቸው በላይ የአድናቆት ሲሳይ የሚወርድላቸውን ሰዎች ነው። የሚመሰገኑ ሰዎች በምስጋና ብዛት ስለሚታበዩ በገዛ ራሳቸው የቡዳን መናፍስት በመጥራት ለአካላዊና አእምሮአዊ በሽታዎች ተጋላጭ ይሆናሉ። ማንኛውም ምክንያቱ በውል ያልታወቀ በሽታና መጎሳቆል በቡዳ የመበላት ምልክት ነው ተብሎ ይታመን ነበር። ይህም የሚሆነው አማልክት ሰዎች ባገኟቸው ውጤት ታዋቂነት፣ ዝነኛነት፣ መኩራራት፣ አድናቆት ብዛት ስለሚቆጡ እንደ መቀጣጫ ሰዎችን በቡዳ መንፈስ ወይም ዓይን ይወጋሉ ተብሎ ይነገራል ይላል thepsychologist.com።
የሰው ልጅ አጥኚው አንትሮፖሎጂስቱ ሬምኒክ እንደመዘገበው አፈ ታሪክ አዳምና ሔዋን ከገነት ከተባረሩ በኋላ 30 ልጆች የነበሯቸው ሲሆን አንድ ቀን እግዚአብሔር ሔዋን ልጆቿን እንድታሳየው ጠየቃት። እርሷ ግን በመፍራት 15ቱንና ቆንጆ የሆኑትን ልጆቿን በዋሻ ደብቃ 15ቱን ብቻ ለእግዚአብሔር አሳየች። እግዚአብሔር በውሸቷና ባለመታዘዟ በማዘን ዋሻ ውስጥ ያሉት 15ቱ ልጆች የተረገሙና መጥፎ እንዲሆኑ ተራገመ። አንዳንድ ልጆቿ ግን እግዚአብሔርን ይቅርታ ጠየቁ። አምላክም በመራራት ገሚሶቹን ቀበሮ፣ ጥንቸል ወዘተ አደረጋቸው። ገሚሶቹን ደግሞ ሰው እንዲሆኑ ትቶ ግን የሰይጣን መልእክተኛ እንዲሆኑ እንዲቀጥሉ አደረገ። እነኚህ እንግዲህ የቡዳ ሰዎች የቀደመ ወላጆች ናቸው።
ሬሚኒክ የመዘገበው አፈ ታሪክ በሰፊው የሚታመንበት አይደለም። በመጽሐፍ ቅዱስ ስለዚህ ትምህርት አንዳችም አይገኝም። ዛር ወይም ቡዳ የሚሉት ቃላት በመጽሐፍ ቅዱስ በፍጹም አይገኙም። በቡዳ ላይ የተመሠረቱ ተውፊታዊ፣ ስነ ጽሑፋዊና አርኪኦሎጂያዊ መረጃዎች መነሻቸውም ወይም ምንጫቸው ከምስራቃዊው የሜዲትራንያን ባህር ክልሎች አካባቢ ከሺህ ዓመታት በፊት የተጻፉት የፕላቶ፣ ዲዮዶርስ፣ ሲክለስ፣ ቲዮክራተስ፣ ፕሉታሮችና የፕሉኒ ሰነዶች ናቸው። ፒተር ዋልኮት ቅናትና ግሪኮች በተባለው መጽሐፉ በ1978 እነዚህንና ሌሎችም ከ100 የበለጡ ጥንታዊ የታሪክ ጸሐፊዎች ስለ ቡዳ የጻፉትን መረጃ ጠቅሷቸዋል። በጥንቱ ዘመን ስለ ቡዳ ዓይን የነበሩት እምነቶችን በተመለከተ ምንጮች የአርስቶፊነስ፣ አቲኒየስ፣ ፕሉተሮችና የሄሉ ኦደሪስ ጽሑፎች ሲሆኑ የዘመኑ ፈላስፋ ሶቅራጦስ ራሱ የቡዳ ኃይል እንደነበረውና ደቀ መዛሙርቱም በሶቅራጦስ ዓይኖች ሰርሳሪ ኃይል ይደነቁ እንደነበር ተዘግቧል። የሶቅራጦስ ተከታዮችና ተማሪዎች በግሪከኛው ብሌ ፒዳምነስ ተብለው ይጠሩ ነበር። ትርጉሙም እርኩስ አመለካከት ማለት ሲሆን ደቀ መዛሙርቱ ቡዳነታቸው ሳይሆን በመምህራቸው ሶቅራጦስ ተጽዕኖ ስር መውደቃቸውን ለማመልከት የተሰጠ አጠራር ነው። ስለ ቡዳ ወይም Evil Eye በርካታ መጽሐፍትና ድርሳናት ተጽፈዋል። ከእነዚህም ውስጥ በ19ኛው ክፍለ ዘመን ፍሬድሪክ ቶማስ አልዋርዝ የጻፈው Terror of the Evil Eye Exposed የተሰኘው መጽሐፍ አንዱ ነው። ሌላው ለምርምር የሚጋብዝ ጽሑፍ Wet and Dry የተሰኘው የፕሮፌሰር አለን የበርክሌ ዩኒቨርሲቲ መምህር መጽሐፍ ነው። የቡዳ ጥንተ መሠረት በኢትዮጵያ።
ችግሩ በሌሎች ሀገሮችም አልፎ አልፎ መነሳቱ አልቀረም። በእኛ ሀገር ቡዳ አለ የለም የሚለውን ወደኋላ ሂጄ ሳይ የተለያዩ ነገሮችን አግኝቻለሁ። አንዱ ቡዳ የሚለው ቃሉ እንዲያውም መጀመሪያ ከህንድ ነው የመጣ ከእስራኤልም የሚሉ አሉ። መቼም ማለትም ህንድ ቡዳ የሚባል የቡዲዝም እምነት መስራች ከዛ ነው የተወረሰና ቡዳ ማለት ብልህ አዋቂ ማለት ነው የሚል ትርጉም ይሰጡናል። ለዚህም አባባሉን በሀገራችን ውስጥ ሲነገር ትሰማዋለህ። ከባለቤቱ ያወቀ ቡዳ ነው፣ አንተ ምስጢረኛ ነህ፣ አዋቂ ነህ፣ ከኔ በላይ ቀድመህ አወቅህ የሚልም እንድምታ አለው። ሌላው ፍስሐ ይሁን የተባሉ አንድ መጽሐፈ ቡዳ የሚል መጽሐፍ ጽፈዋል እና እሳቸው የሚያያይዙት በሀገራችን የቡዳን አመጣጥ ከዮዲት ጉዲት ጋር ነው እና የዮዲት ጉዲት በጣም ኃይለኛ ስለነበረችና በክርስቲያኑ ሕዝብ ላይ ስለተነሳች የዚያኔ የሚገርም ነገር ስታሳድድ ይህንን ወንጌል ሰባኪ እና የሃይማኖት አስተማሪ ወይም ይህን ዳዊት ደጋሚ ያሳደበለው ከሚለው ወንጀለኛ የሚለው ቃል ከዛ ነው የመጣ ይላል። እንግዲህ ይህን ወንጀል ሰባኪ አሳደበለው ከሚለው እና የዛን ጊዜ ህዝቡ በእሷ ጭካኔና ኃይለኝነት ተነስቶ ይቺ ሰው በላ ቡዳ አላት ይልና እሱን ካለ በኋላ እና ዮዲት ጉዲት የዚያኔ የአክሱምንና የአካባቢውን ገዥ የነበረው አንበሳ ውድም የሚባለውን ሰውዬ ወደ ሸዋ በጦርነት አሸንፋ ከሰደደችው በኋላ እሱ ደግሞ ተመልሶ እንደገና ከ40 ዓመት በኋላ ተመልሶ እሷን ማሸነፍ ሲጀምር ልክ እሱን ያንን ያልሆነ ቃል ሰጣ ታሳድደው እንደነበር እሱም በተለይ ከእሷ ጋር ደግሞ የነበሩት ይሄ ከክርስትና ውጭ ያሉት በአንጥረኞች፣ ቀጥቃጦች፣ የሸክላ ሰሪዎች እና ከዚህ ጋር የነበሩ ሰዎችን እሷን ለማጥቃት የተጠቀመበት ነው። እነዚህ ቡዳ ወይም ከቀጥቃጭ ጋር የተገናኘ ከዳቢሎስ ጋር ዝምድና ያላቸው የገሃነም እሳትን ተምሳሌት የሆኑ ጓደኛቸው እሳት የሆነ ብሎ ቡዳ የሚለውን ከምን ጋር አያይዘው ከቀጥቃጮችና ከእንትን ጋር እንደተያያዘ ሆነ ይላል።
ዶክተር ይሁን አየለ በቡዳ ዙሪያ ጽሑፎችን የጻፉና ጥናት ያደረጉ ናቸው። አንዳንድ ጥናቶች እንደሚያሳዩት ቡዳ ውልደቱና ሽንፈቱ ከዮዲት ታሪክ ጋር ይገናኛል። ዮዲት ጉዲት የኦሪት አማኝ የነበረች፣ ክርስቲያን ሕዝብን ለማጥፋት ኃይሏን አስተባብራ ትልቅ ጥፋት ያስከተለች አይበገሬ ሴት እንደነበረች ታሪክ ይነግረናል። በአክሱምና በደብረ ዳሞ የነበሩት የመሳፍንት ልጆችና ወደ 500 የሚሆኑ ሰዎችን ፈጅታለች። አሸንፋም አክሱምን ዘርፋ ሐውልቱንም ሰባብራለች ይባላል። ከዚህም አልፎ ካህናትንና ወንጌል ሰባኪዎችን ሁሉ አሳዳ ገድላለች። ወንጀል የሚለው ቃል ይህንን ወንጌለኛ ወይም ወንጌል ሰባኪ አሳደ ግደለው ከሚለው የእሷ ትእዛዝ እንደተወሰደም ተጽፎ አንብበናል። በዮዲት ጉዲት ወደ ሸዋ ተሰደው የነበሩት ንጉሥ አንበሳ ውደም ከ40 ዓመታት በኋላ ኃይላቸውን አጠናክረው መልሰው አሸንፈው አክሱምን ተቆጣጥረው ክርስቲያን ባልሆነውና የዮዲት ደጋፊ ተብሎ የተፈረጀውን ሁሉ ቡዳ አሉት የሚል ተረክ አለ። እንደ አውሮፓውያኑ አቆጣጠር ከ1823 እስከ 1868 ኢትዮጵያ ውስጥ የኖረው ጀርመናዊው የእጽዋት ተመራማሪ ሺምፐር ስለ ቡዳ ይህንን አስፍሮ ያስነብባል።
ቡዳ የሚለው ቃል አንጥረኞችንና ቀጥቃጮችን ለማዋረጃነት የሚውል የስድብ ቃል ነው። ይህን ሁሉም ይገነዘበዋል። ትክክለኛው የቀጥቃጭ ስም ግን ጠቢብ እንጂ ቡዳ አይደለም። በዚህ ብሽቅ አስተሳሰብ የተነሳ አስማታም ቡዳ የሚለው በሁሉም የአቢሲኒያ ክፍል ይገኛል። በተለይም በዳሞትና በጎጃም ቁጥሩ ይበዛል። አንጥረኞችና ቀጥቃጮች በተለይም በሳት የሚሰሩት ገሃነም ውስጥ ካለው ዲያብሎስ ጋር ግንኙነት አላቸው ብለው ያስባሉ። በተጨማሪም ሰውን ወደ ጅብነት የሚቀይረውን አስማት የሚያገኙት ካለቃቸው ከዲያብሎስ ነው ብለው ያስባሉ። በሀገሪቱ በቆየሁባቸው ጊዜያት በዚህ የማያምን ሰው ላገኝ አልቻልኩም። ይህም ብቻ አልነበረም። ማንም ግን ከሰው ወደ ጅብ ሲቀየር በዓይኔ አይቻለሁ የሚል አልገጠመኝም። ቢሆንም በነገሩ ላይ ምንም አይነት ጥርጣሬ የለባቸውም። ሙሉ በሙሉ አምነውበታል። እዚህ ላይ ትንሽየዋን እንኳ ቢሆን ጥርጣሬህን ብትገልጽላቸው ከት ብለው ስቀው አላዋቂና ቂል አውሮፓዊ እንደሆንክ በማሰብ አዘኔታቸውን ይገልጻሉ። ሳቃቸውም የብስጭትና የግርምት ነው። የለበጣ ሳቃቸው ምን አይነት ነገር የማይገባው፣ ሕፃናት ሳይቀር በደንብ የሚረዱትን መገንዘብ የሚያቅተው ጅል የሚል ነው።
ቡዳ ስያሜው የግስ መነሻ የለውም፣ ነባር ነው። ምናልባት አንበደበደ፣ አስፈራ፣ አንቀጠቀጠ የሚለው የአማርኛ ግስ መነሻ ሊሆነው ይችላል። ኦሮምኛ፣ ትግሬኛ፣ ሳሁኛ፣ አማርኛ በጋራ ቡዳ የሚለውን ቃል ይጠቀማሉ። ሶማሌዎች ቢዳ ሲሉ፣ አፋሮች ቡታ ይላሉ። የአዊ አገዎችና የመካከለኛው ዘመን በተለይም በዘረ ያዕቆብ ዘመን ያሉ መዛግብት ጉዳሌ ወይም ጉዳሌ ይሏቸዋል። ክፉዎች ሸክላ ሰሪ ለማለት ቡዳ ይላሉ። ስያሜውን በጎግል ለማሰስ ቁልፉ ቃል evil eye ነው። ቡዳ አልፎ አልፎ በስም ረቂቅነትና አስቀድሞ አዋቂነትን ለመግለጽ ለውዳሴ ቢውልም በመደበኛነት የስድብ ስም ነው። የአይን ወጊ የሚባሉ የሚያስለፈልፍ፣ አመድ የሚያስቅም፣ አተላ የሚያስጠጣ፣ እንደ ጅብ የሚያስጓራና የሚያስነክስ፣ ማታ ማታ ከሰውነት ወደ ጅብነት የሚሰውር ቁራኛ ነው ተብሎ ይታመናል። በአፄ ዘርዓ ያዕቆብ ዘመን ጉዳሌ ተብለው ከደስክ፣ ዲኖ፣ ማቅዋዝና ታፍነት የተባሉ አምልኮዎች ጋር በአያሌው ሳይሰደዱ አይቀሩም ይላሉ በአማን ነጸረ ቡዳ በተሰኘው ጽሑፋቸው። ከእምነት አንጻር ቡዳ በክርስቲያኖች ይታወቃል፣ በየጸበሉም ይለፈልፋል። በእስልምናም የቡዳ መንፈስ ስለመኖሩ በመጠኑ አንብቤያለሁ ይላሉ አባ በአማን። በመጽሐፈ ሄኖክ 2:16 ከድቀት በኋላ የረከሱት ደቂቀ ሴትና እርጉማኑ ደቂቃ ቃየል በፈጸሙት ተረክቦ የተወለዱት ረዳይት እርስ በርሳቸው ሥጋቸውን እንደተባሉ ተጽፏል። ቡዳ በላኝ የሚል አገላለጽ ከዚህ ሳይወለድ አይቀርም። በቃል ሲተላለፍ የመጣው ትርክት ደግሞ ከላይ የተገለጸው ሔዋን 30 ወልዳ 15 ቆነጃጅስት ከፈጣሪዋ ብትደብቅ በፈጣሪ እርግማን ከተደበቁበት የተወሰኑት ቡዳ ሆኑ ይላል። ኩፋሌ 5:16 ያስቀመጠው በቁጥር ትልቁ የሔዋን የውልደት መጠን ግን 9 ልጆች ናቸው።
ሌላኛው ትርክት ደግሞ ንጉሥ ሰለሞን ቤተ መቅደስ ሲያሰራ በጥበቡ አጋንንትን ከስቶ በገሃድ ድንጋይ አሸከማቸው። እነሱም ከሰው ተላመዱ፣ ሩካቤ ፈጸሙ፣ ዘራቸው ቡዳ ሆነ። ከምኒልክ ቀዳማዊ ጋር ሌዋውያን ሲመጡ ከዚህም ወገንም ወደ ኢትዮጵያ መጡ። ለዚህ ነው በጥበብ እድ የሚኖሩ ፈላሾች በቡዳነት የሚፈረጁት ይላል ደስታ ተክለወልድ። ቡዶች ወይም ጠቢቦች ከህንድ የመጡ ፈላሽያን ቡድሃዎች ናቸው ይላሉ።
በእርግጥ ቡዳ ምንድን ነው? በተለያየ ጊዜ በተደረጉ የሳይንስና የምርምር ውጤቶች በእርግጠኝነት የቡዳ ዓይንና መንፈስ ስለመኖሩ ማረጋገጥ አልተቻለም። እስካሁን ለዚህ ጥያቄ ምላሽ ያላቸው የሃይማኖት ተቋማት ብቻ ናቸው። እምነታዊ ጉዳዮች ረቂቆች ስለሆኑ በሳይንስ መነጽር መመርመር ስለሚያስቸግር ግኝታቸውን ለማጽደቅም ሆነ ውድቅ ለማድረግ ያስቸግራል።
ቡዳ የሚለው ቃል ከዚያ በፊት የነበረ ቃል ነው። ትርጉሙ ግን አስማታዊ ሰው በላ ሳይሆን ጥበበኛ፣ አዋቂ፣ ብልህ ማለት ነው። ቃሉ የቡድሂዝም እምነት መሪ ከነበረው ቡድሃ የተወሰደ ነው የሚሉም አሉ። ይህ ቃል ሥረ መሠረቱ ከእስራኤል እንደሆነ መዛግብት ያሳያሉ። Ethiopian Orthodox Miracles ቡዳን ከዐይን የሚነሳ መንፈስ ሰዎችን የተለማመደ፣ ለዘመናት ከሰው ልጆች ጠባይ ጋር ተመሳስሎ የኖረና ዘሩ ያደረገ፣ አይነቱ ይለያይ እንጂ ሰውን በከፍተኛ ደረጃ የማጥቃት ልምድ ያካበተ፣ የቱጋ ይዞ መቼ እንደሚጥል መረጃ ያለው፣ ከመተቶች ሁሉ በበለጠ ሁኔታ የከፋ ጉዳት የሚያደርስ፣ ካንዱ ወደ ሌላው ረቀቅ ባለ ችሎታ የሚተላለፍ አደገኛ የሆነ መንፈስ ነው። ከዐይን ላይ የሚነሳ መንፈስ ባጭሩ ቡዳ በማለት ይጠራል።
የመንፈሱ የመግቢያ አቅጣጫዎች ከቤተሰብ የሚወረስ ዛር ነው። ብዙ ጊዜ የቡዳ መንፈስ መነሻው ከእናት አባት፣ ከአያት፣ ከቅድመ አያት፣ ከቅም አያት ወዘተ ሲወርድ ሲዋረድ የመጣ ዛር ሲሆን በመዋለድ በአካል በደምና በነፍስ ውስጥ ተዋህዶ እየተወራረሰ እንደ ልክፍት የሚይዝ ነው። በሌሎች ላይ የሚያርፍ መንፈስ። ይህ ከመነሻው ተሻጋሪ ሳይሆን ከውጭ ወደ ውስጥ በዓይን አማካኝነት ወደ ሌሎች የሚሄድና በሌሎች ላይ የሚያርፍ መንፈስ ሲሆን በኋላም ተመልሶ ከውስጥ ወደ ውጪ ሌላውን ለመብላት የሚንቀሳቀስ ጠላት ነው። መንፈሱ ከሰውነታችን ውስጥ ስፍራ የሚይዘው በሦስት ቦታዎች ነው። በደም ውስጥ፣ ስጋ ላይ፣ ነፍስ ጋር። Ethiopian Orthodox Miracles የተፈጥሮ ቡዳ ማለት ይላል አክሎ 100% ከአጋንንት ጋር የተወራረሰ ማለት ነው። እነዚህም ከመናፍስቱ ጋር ለረዥም ዘመናት ቤተሰብ ሆነው የኖሩና የተጋቡ፣ ጸሎትና ቤተ ክርስቲያን የማይስማማቸው፣ በአንጻሩ ደግሞ የመናፍስት ኑሮ ብቻ የሚመቻቸው ከዲያብሎስ ጋር የተቆራኙ ሟርተኞች፣ ጠንቋዮች፣ አስማተኞች፣ ጥላ ወጊ፣ እንደ ርቢ ለመሳሰሉት የክፉ መናፍስት አገልጋዮች ናቸው ይላል Ethiopian Orthodox Miracles። ቡዳ በስነ ልቦና እይታ።
ሽንፈር እንደሚለው even የዚያን ጊዜ የነበረው sorceress ይለዋል እንትኖች አስማተኞች ሰውን ወደ ጅብ የመቀየር ይላሉ፣ ያወራሉ። እና ጥናት አድርጓል ሰውየው። አይታችኋል ሲል አይተናል የሚል የለም። ግን እንደዚህ እንደዚህ ሆኖ የሆነ ብትር ይዞ እንደዚህ ሲሆን በግማሽ ወደ ጅብ ተቀየረ፣ ወደ ጅብ ተቀየረ፣ ሰውየው ወደ ጅብ ይቀየራል፣ እንደ ጅብ ይጮሃል የሚል ማስተሳሰብ ነበር። እሱ አሁን ብዙ እምነት እያጣ መጣና አሁን እንዳልከው ሰዎች ከታመሙ የተለያየ ነገር ከሆነ በኋላ መለፍለፍ አለ። ልክ ከዚህ ጋር ደግሞ ቡዳ ሲለፈልፉ ሰዎች በቡዳ ታመው የሚደረጉ ድርጊቶች አሉ። ራሱ በሰዎች ላይ ከፍተኛ ጉዳት የሚያመጡ እነዚህ ጎማ ማቃጠል፣ ያልሆነ ቆሻሻ እንዲበላ ማድረግ፣ እነዚያ ጋር የተያያዙ እና እሱኛው እንዴት መጣ ብለህ ስትነግረኝ እነዚህ ሰዎች እንግዲህ አእምሮ ጭንቀት በትኩሳትም በተለያየ ነገር አለ ህመሙ ተነስቶባቸዋል እና ከፍተኛ ድብደባ እና እንትን ይደረስባቸዋል። እነዚህ ሰዎች ማምለጥ አለባቸው ብዬ አስባለሁ። በአእምሯቸው ደግሞ የዚያ በሽታ መነሻ ይሆናል ተብሎ መጀመሪያ በጭንቅላታቸው አስመዝግበው መዝግበው የያዙት የሆነ ነገር አለ እና ይህንን የጭንቅላት ወይ የአንጎል trick እንጂ በትክክል ይሆን አይደለም። ይህንን ማንኛውም ነገር አለ። እኔ ያውቀዋለሁ። በተወለድኩበት አካባቢ ሰዎች ወባ ይዟቸው የሆነ ራሳቸውን ወደ ማሳት ሲያደርስ መለፍለፍ ይጀምራሉ እና ቡዳ እያሉ የሚጠሩት የማህበረሰብ ክፍል ከዚህ ቀደም ቡዳ ነው ይበላል ተብለው የሚጠሩ ሰዎች ናቸው። እና የሚገርመው ወደ ገጠሩ ስትሄድ ሰዎች ቡዳ ይበላብናል ባለ ልጆችን የመሸፋፈን፣ ልብስ አልብሶ ሸፍኖ እንዳይታይ ማድረግ፣ እሱም ደግሞ ወደ ከተማ ስትመጣ ደግሞ የበለጠ ይህንን ታፈርሰዋለህ። ከተማ አካባቢ ህጻናት እንትን ያሉ ነው፣ ግን በዚህ ሲሞቱ አታይም። ሁለተኛ ደግሞ እንደዚህ አሁን ቡዳ በላን ብለው የሚለፈልፉ የማህበረሰብ ክፍሎችን ብታይ በብዛት በትምህርት ያልዘለቁ፣ በመደበኛውን ትምህርት በሆነ እና ንቃተ ህሊናቸው ከፍ ያላለ ሁነው ታገኛቸዋለህ። እና ከዚህ ከዚህ ተነስተህ ስታይ በአእምሯችን ውስጥ የሚፈጠር እንቆቅልሽ እንጂ real ነገር አይደለም ብዬ ነው የምወስደው።
ሳይኮሎጂ እስካሁን ቡዳን በተመለከተ ተጨባጭ መረጃ ማቅረብ አልተቻለም። ነገር ግን መረጃ እስካልተገኘ ድረስ የሰው ልጅ በአንድ አጋጣሚ በተረት መልኩም በሌላ መልኩም የፈጠረው ያስተሳሰብ ውጤት እንደሆነ ይታመናል ይላል። ከማኅበረሰባዊ ሳይንስ አንጻር ቡዳ በማኅበረሰቡ የተፈጠረ ማኅበራዊ ምናብ ወይም መንፈስ ነው። ሰዎች ተስማምተው ፈጠሩት፣ ተስማምተው ለትውልድ አሸጋገሩት በማለት የዘርፉ አጥኚዎች ሐሳባቸውን ይገልጻሉ። የዘርፉ ባለሙያዎች እስካሁን ባለው መረጃ ማለትም በሳይኮሎጂም ይሁን ሶሺዮሎጂ እይታ ቡዳ በተሳሳተ ግላዊ አመለካከትና ማኅበራዊ ቅኝት የተፈጠረ ምናባዊ መንፈስ እንደሆነ ይታመናል። አንድ ሐሳብ በሰዎች አእምሮ ውስጥ የተዋሃደና ምንም አይነት ጥርጣሬ ላያስነሳ እስከሚችል ድረስ ትክክል እንደሆነ ተደርጎ ሲወሰድ የሰረጸ አስተሳሰብ ይባላል። የሰረጸ አስተሳሰብ ትክክል ላይሆን ይችላል። ችግሩ ትክክል አለመሆኑ ብቻ አይደለም። ትክክል ካልሆነ አስተሳሰቡን በቶሎ ነቅሎ ለመጣል የሚታሰብ አለመሆኑ ጭምር ነው። ከምንም በላይ ችግር የሚሆነው ደግሞ ችግሩ ስር የሰደደ ስለሆነ አይቀረፍም ብሎ ተስፋ ቆርጦ መቀመጥ ነው። በሀገራችን በብዙ ሰው የሰረጸና ትክክል ያልሆነ ጽንሰ ሐሳብ ቢኖር ቡዳ የሚለው ሐሳብ ነው ይላል ሳይኮሎጂ። የቡዳ መንፈስ ምንጭ አይን።
እኔ አሁን ከሳይንስ ወይም ደግሞ ከ medicine ከዛም ደግሞ አልፎ የአይን ሕክምና specialist ከመሆኔ አንጻር ብቻ ነው የምገልጽልህ ያለው። ሁለ አይን ስራው ማየት ነው። ሌላ ምንም ስራ የለውም። እንዲያው ፊታችን ላይ ስላለ አብሮ እንዲያው አንዳንድ ስሜቶችን ለመግለጽ ልክ ፊታችን የሚያሳያቸውን መልእክቶች አብሮ ያስተላልፍ ይሆናል። እንዲያው ወይ በማፍጠጥ ወይ ደግሞ መለስ በማድረግ እንደዚህ የምናሳልፈው መልእክት ይኖር ይሆናል እንጂ ከዛ በመለሰ እንዳልኩ አሁንም ከ medicine ወይም ከሳይንስ አንጻር ነው እየነገርኩ። አይናችን ስራው አንድና አንድ ነው፣ ማየት ነው። ያንን ለማየት ደግሞ ወደ አይናችን የሚገባ ብርሃን ነው እንጂ ያለው የብርሃን ጨረር ነው እንጂ ያለው ከአይናችን የሚመነጭ ከፍተኛ ቀርቶ ዝቅተኛም የሆነ ጨረር የለም። ሳይንሱ ይሄ ነው በቃ።
ዶክተር መሪም ሲራጅ የአይን ሕክምና ስፔሻሊስት። የቡዳ መንፈስ ምንጭ አይን ነው ተብሎ ይታመናል። በሳይንስ ባይደገፍም በተፈጥሮ ከአይናቸው ከፍተኛ ኃይል የሚያመነጩ ሰዎች ሲኖሩ ከአይናቸው የሚወጣው ኃይል ሌሎች ሰዎችን እንዳይጎዳ ዘወትር መነጽር እንዲያደርጉ ይገደዳሉ። በሌላ መልኩ ብዙ አድናቆትና ውዳሴ የቡዳ መንፈስ ይጠራል ተብሎ ስለሚታሰብ የሚያማምሩ ልጆች ሲወለዱ ውበታቸውን ተመልክተው ሰዎች ከታች እንዳያደንቁ፣ ይህ የማይሆን ከሆነ ከአድናቆታቸው በኋላ ምራቃቸውን የልጆቹ ፊት ላይ እንትፍ ብለው እንዲተፉባቸው ወይም ፈጣሪ ይባርካችሁ ማለት ይጠበቅባቸዋል። በተጨማሪም ቡዳ የሚበላው ሰዎችን ብቻ ሳይሆን የሚታለቡ ላሞች ወተት እንዲሰጡና እንዲነጥፉ ያደርጋቸዋል የሚል እምነት አለ። በአንድ አንድ ቤተ እምነቶች አስተምሮ መሠረት በሰዎች ሕይወት ውስጥ የሚከሰቱ ትልልቅ ለውጦች ማለትም ለአቅመ አዳምና ሔዋን መድረስ፣ የሰርግና የመውለድ ወቅቶች ሰዎች ከአድናቆት ራስን ከማኮፈስ፣ እንግዳ የሆኑ ሰዎችን ከማግኘት እንዲታቀቡ ይመክራሉ። በተመሳሳይ በሂንዱ እምነት አንዳንድ ወንዶች የቡዳ መንፈስ ቢኖርባቸውም ሴቶች የቡዳ መንፈስንና ዓይን በመያዝ ቀዳሚ ስፍራ ይይዛሉ። በዚህም ምክንያት ሴቶች የቡዳ መንፈስ ራሳቸውንና ሌላውን እንዳይጎዳ ሲሉ ዓይናቸውን ኩል ይኳላሉ። የቡዳ መንፈስ ያላቸው ሰዎች ከላይ የተጠቀሱትን ጉዳዮች የሚያደርሱት አንድም በቅናት ወይም ሆነ ብለው በክፋት ተነሳስተው ሰዎች መጥፎ ነገር እንዲያጋጥማቸው ያደርጋሉ ተብሎ ይታመናል። አሊያም ዕድለቢስ የሆኑ ሰዎች በቡዳ ዓይን ይወጋሉ ተብሎም ይነገራል። ሊቀ ሊቃውንት ደብተራው ተዋናይ ቡዳን ከዓይን ላይ የሚነሳ መንፈስ ይሉታል። ሽፋ መንፈሳዊ የምክር አገልግሎት ላይ የሰፈረ ጽሑፍ ደግሞ የሰው ዓይን ወይም ቡዳ ያለና የሚያጋጥም ነው። የአላህ መልእክተኛ እንዲህ ብለዋል፣ በዓይን መጎዳት ያለ እውነታ ነው። ቡኻሪን 5740፣ ሙስሊም 2187 ዘግበውታል ይላል።
አይናችን ዋናው ስራ ማየት ነው። ይህንን ደግሞ ለማሳካት አይናችን በተለያየ part የተከፋፈለ ነው። ከፊት ለፊት የምናያቸው part ኦች ብርሃን እንዲያስተላልፉ ሆነው የተፈጠሩ ናቸው። ምስል ላይ የሚንጸባረቀው የብርሃን ጨረር ወደ በዛ ብርሃን አስተላላፊ ወይም በእንግሊዝኛ transparent በሚባለው የአይናችን ክፍል ውስጥ ገብቶ ኢሜጁ ወይም ደግሞ ምስሉ retina የሚባል ከጀርባ ያለ የአይን ክፍል አለ። እሱ ላይ ያ ምስል print ይደረጋል ማለት ነው። ያንን ደግሞ አይናችን በነርቭ አማካኝነት ከአእምሯችን ጋር optic nerve የሚባል አለ፣ በሱ የተገናኘ ነው። ያንን ምስል ነርቫችን ደግሞ ወደ brain ኣችን ወይም ደግሞ ወደ ጭንቅላታችን ያስተላልፋል ማለት ነው። ያንን ከዛ እኛ ልክ brain ኣችን ወይም ጭንቅላታችን ላይ ሲተላለፍልን ምስሉን እንመለከተዋለን፣ እናየዋለን፣ ወይም ደግሞ perceive እናደርገዋለን ማለት ነው። አይናችን ዋናው ስራ እንዳልኩ ማየት ነው። ያንን ደግሞ የሚያሳካው አሁን ባልኩ የአይናችን ክፍሎች ማለት ነው። ዋናው ነገር ምንድነው? ከፊት ለፊት ያለው የአይናችን ክፍል transparent መሆኑ ወይም ደግሞ ቀጥታ ብርሃን አስተላላፊ መሆኑ፣ ከ image ላይ ከምስል ላይ ተንጸባርቆ የሚመጣው የብርሃን ጨረር ወደ አይናችን ገብቶ retina የሚባለው ላይ image ተሰርቶ ያ retina ደግሞ በነርቭ አማካኝነት ያንን መልእክት ወደ አእምሯችን አስተላልፈን ነው እይታ ሊኖረን የሚችለው። ለዚህም ነው በእነዚህ የአይናችን ክፍሎች ውስጥ አንዱ ነገር ላይ መጓደል ካለ ማየት የማንችለው ለዚህ ነው።
ሰው በሁለት መንገድ ሊያይ ይችላል። አንደኛው መንገድ በነገሮች ላይ ብርሃን አርፎ ብርሃኑ ተንጸባርቆ ወደ ዓይናችን ተመልሶ ገብቶ በዓይን ውስጥ በተለያየ ቅንብር ብርሃኑ ያረፈበት ነገር ምስል በአእምሯችን ውስጥ ሲሰራ ነው። ዓይናችን ውስጥ ያየነው ነገር በብርሃን ነጸብራቅ አማካኝነት የተፈጠረውን ፎቶ ነው የምናየው። ሁለተኛው መንገድ የምናየው ነገር ብርሃን የሚያመነጭ ከሆነ ብቻ ነው። ፀሐይን፣ ከዋክብትን፣ ብርሃንን የሚያፈልቁ ነገሮችን ሁሉ የምናየው በዚሁ በሁለተኛው መንገድ ነው። ለዚህ ጥሩ ማረጋገጫ ጥቅጥቅ ባለ ጨለማ ባትሪ ይዛችሁ ከእናንተ ትንሽ ራቅ ባለ ጓደኛችሁ ላይ ብታበሩበት እናንተ ታዩታላችሁ እንጂ እሱ አያያችሁም። ብርሃኑ ከእናንተ ላይ እስካረፈ ድረስ በፍጹም አትታዩትም። እንዲህ ያለ አስተሳሰብ በትልልቆቹ የግሪክ ፈላስፎች ሳይቀር ይታመን ነበር። ይህም ሰው የሚያየው ከዓይኑ እሳት ስለሚወጣ ነው ተብሎ ነበር። Evil eye የሚለው መነሻም ይህ ሳይሆን አይቀርም ተብሎ ይገመታል።
በትንሽነቴ ስለ ቡዳ ሲወራ አንድ የሚያስፈራኝ ነገር ነበር። ቡዳ በሌሊት ጅብ ይጋልባል እያሉ ትልልቆቹ ሲያወሩ እንሰማ ነበር። ያንን ስሰማ በጣም ነበር ምፈራው። ልቤ ልትሰነጠቅ ትንሽ ነበር የሚቀራት። በሕልሜውም በሆኔ ጅቡን ቡዳው ሲጋልበው ቁልጭ ብሎ ይታየኝ ነበር። አንድ ጊዜ ጥቅጥቅ ባለው ጨለማ ጅብ ወደ ቤታችን መጥቶ በጣም የምንወዳትን ውሻችንን እየጮኸች ስታባረረው አውቆ ፊት ለፊት እየሮጠላት ስትከተለው ከቤቷ ርቃ ከሄደች በኋላ አንቆ ወስዶ ስለበላብን ሌሊት ተኝቼ ያንን ሳስታውስና ጅብ ሲጮህ ስሰማ የምደርስበት ነበር የሚጠፋኝ። ሌሊቱን ሙሉ ስባንን ነው ማድረው። በሀገር ፍቅር ጉዞ አብዬ ብርሌ።
ወተትና የወተት ተዋጽኦ ምግቦችን አልወስድም። ወላጆቼ ምክንያቱን የገለጹት ቡዳ በልቶት ነው የሚል ነው። ቆይቼ አንድ ወዳጄ ስነ ልቦና ነው፣ ወተቱን ሚጥሚጣ አብዛበትና ጠጣ አለኝ። ወዳጄ እንዳለኝ ሚጥሚጣ አበዛውበት፣ የወተቱንም ጣዕም እንዲጠፋ አደረግኩኝ። ከዚያም ግጥም አድርጌ ጠጣሁት። እውነቱን ለመናገር በጣም ተመቸኝ።
ቡዳን የመከላከል ዘዴ ወይም ከቡዳ ጋር ጦርነት። የተለያዩ ባህል ውስጥ የሚኖሩ ሰዎች ቡዳን የመከላከል የተለያየ ስልት አላቸው። እንደ ዕጣንና ሰንደል ማጨስ፣ አዲስ የተወለዱ እናቶች የወለዷቸው ልጆች ፍራሽና ትራስ ስር ስለት ያላቸው መሳሪያዎች ማስቀመጥ፣ የጥይት ባሩድ፣ ጨው፣ ፌጦ፣ ቀበርቾ፣ ነጭ ሽንኩርት፣ የተለያየ አይነት ቀለማት ያላቸው ክሮችን በቤት ዙሪያ ማንጠልጠል ቡዳን ይከላከላል ተብሎ ይታመናል ወይም ይገመታል። በሌላ በኩል የተለያዩ እንስሳትን ጆሮ መቆንጠጥ፣ ጸጉርና አጥንት ማቃጠል፣ ለምሳሌ ጅብን፣ የቡዳ መንፈስና ዓይን ያባርራል ይላሉ። በተጨማሪም እንደየግለሰቡ ሃይማኖታዊና ባህላዊ እምነት የተለያዩ ስርዓቶችን ማከናወን ትልቅ አስተዋጽኦ ይኖረዋል ተብሎ ይሰራበታል። እንዲሁም ከመዳብና ከተለያዩ ብረቶች የተሰሩ ቀለበቶችን፣ አምባሮችን ማድረግ ለቡዳ ዓይን አይነተኛ መፍትሄ እንደሆነ በብዙ ማህበረሰቦች ዘንድ ይታመናል። በገጠር አካባቢ የተለያዩ የአካል ክፍሎች ላይ ንቅሳት መነቀስ ከውበት ባሻገር የቡዳ ዓይንና መንፈስን የመከላከል ሚና እንዳላቸው አዛውንቶች ይናገራሉ። ጥርሱ ወይም የጥርሷ ውቅራት ወይም ንቅሳት፣ የአንገቷ ንቅሳት የሚሉት ሐሳቦች አንድም ውበትን አጉልቶ ማውጣት፣ ሌላም ውበትን ከክፉ ዓይን መከላከል ማለት ነው። የቡዳ ዓይንና መንፈስ እሳቤ አሁን እስካለንበት ዘመን ድረስ የብዙ ሰዎች ሕይወትን ይዳስሳል። ስምና ዝና፣ ሀብትና ታዋቂነት ያላቸው ሰዎች የቡዳ ዓይን መከላከያ ተብለው የሚሰሩ ቀለበቶችን፣ ዘመናዊ የሚመስሉ ነገር ግን ለዚህ ሁኔታ የተዘጋጁ ንቅሳቶችን በተለያዩ የሰውነት ክፍላቸው ላይ ይነቀሳሉ። ሌላው ቡዳን ለማባረር የሚከረፋ ነገር ጥሩ ነው የሚል እምነት ያላቸው ሰዎች ብዙ ናቸው። የጎማ ጭስ አንዱ የቡዳ ማባረሪያ መሳሪያ ተደርጎ ይታመናል። አንድ ሰው በፈራ ጊዜ፣ በደነገጠ ጊዜ በቡዳ የመበላት ዕድሉ ከፍተኛ ነው ተብሎ በዚህ ነገር በሚያምኑ ሰዎች ይገለጻል። ሺፈህ መንፈሳዊ የምክር አገልግሎት የሰው ዓይን ወይም ቡዳ የበላው ሰው እንዴት ይፈወሳል በሚል ርዕስ ባሰፈረው ጽሑፍ ሼክ ሁስሚን አላህ ይዘንላቸውና እንዲህ ብለዋል።
የሰው ዓይን ለጉዳት የዳረገው ሰው ሊወስድ የሚገባውን እርምጃ ምንድን ነው? ቁርአን በመቅራት ይታከማል። በእይታው የጎዳው ሰው ከታወቀ ውዱ እንዲያደርግ ይጠየቅና ውዱ ሲያደርግ የተንጠባጠበውን ውሃ ለበሽተኛው ይሰጣል። ጀርባውና ራሱ ላይ ይደፋበታል፣ እንዲጠጣም ይደረጋል። ባላህ ፍቃድ በዚህ ይፈወሳል።
በአይሁዶች አካባቢ ሕፃናትን ከቡዳ ዓይን ወይም በቡዳ ዓይን ኃይል ለመከላከል ሲባል ጸጉራቸው ላይ የተለያዩ ጨሌዎችና ዶቃዎች ያስሩላቸዋል። በደቡብ ኢጣሊያ በሲሲሊ ግዛት የሰፈነው እምነት እንደሚለው ከሆነ አንዳንድ ሰዎች የቡዳ ዓይን ኃይልን ይዘው ይወለዳሉ፣ ሳያውቁትም በሌሎች ላይ ያንጸባርቃሉ ወይንም በእንግሊዘኛው ፕሮጀክት ያደርጉታል ይባላል። ከዚህም በመነሳት የቡዳ ዓይን ኃይል ያላቸው ሰዎችን ፕሮጀክተሮች ይሏቸዋል። ቡዳ አለ የለም ክርክር።
እንደ አውሮፓውያን አቆጣጠር ከ1823 እስከ 1868 ኢትዮጵያ ውስጥ የኖረው ጀርመናዊ ሸምፐር እንዲህ ብሎ ጽፏል። አስማተኛው ከእጽ የተሠራ ዱላ ይጠቀማል። የትኛውን እጽ እንደሚጠቀም ግን በሚስጥር ይዘዋል። ለመጉዳት የሚፈልገውን በዚህ ዱላው ይነካዋል። በተጨማሪም ያንቀጠቅጠዋል፣ ይጥለዋል፣ አረፋ ያስደፍቀዋል። ከዚያም ይህ ሰው መሬት ላይ ይንከባለላል። የተለየ ድምፅ ያሰማል፣ ያላዝናል። በመጨረሻም ወደ ጫካ ሮጦ ገብቶ ወደ ጅብ ይቀየራል። ቡዳ ቅይርታው ሙሉ ለሙሉ አይካሄድም። ለውጡ በከፊል ነው። ይህ ድርጊት የሚፈጸመው ማንም በሌለበት ነው። አስማተኛው ከሰው ወደ ጅብ የተቀየረውን ሰው ወደ ሰው ለመመለስ በሌላ ምስጢራዊ ዱላ መንካት አለበት። በዚህ ጊዜ ጅቡ ወደ ሰው ይቀየራል። ሰውየው ግን በሱ ላይ ምን እንደተካሄደ ምንም የሚያውቀው ነገር የለም። ነገር ግን ጓደኞቹ ይህን ለማወቅ ይፈልጋሉ። ቡዳ አዋቂ የተባለው ጠቢብ ሰው በአፍንጫው መድኃኒት ያደርግለታል። ከዚያም ያስነጥሰውና የማስታወስ ኃይሉ በትንሹ ይመለስለታል። ከዚያም የቀየረውን አስማተኛ ስሙን ይጠራል። ቡዳ የተባለው እንደ ወንጀለኛ ተይዞ ከዳኛ ፊት ይቀርባል። ምንም ምስክር ስለማይገኝ ግን ዳኛው ነፃ ያወጣዋል።
በውጭ ሀገር evil eyes ወይም ይሄ ከአይን የሚወጣ ጨረር ነው የሚለው አስተሳሰብ የተወሰደው ድሮ እንዳልኩ እውቀት ባልሰፋበት ጊዜ ሰው የሚያይ ከአይኑ የብርሃን ጨረር ይወጣል ተብሎ ይታወቅ ነበር እና የዛኔ ሰዎች ከአይን የወጣ ጨረር በሰው በሚያርስበት ጊዜ ሰዎችን ያማል ብለው ያስባሉ። ግን በጥናት እንደተረጋገጠው ከሰው አይን ውስጥ የሚወጣ የጨረር ኃይል የለም ይህን ያህል ሰውን መጉዳት የሚችልም። በሕክምናውም በባዮኬሚስትሪውም በተደረገ ነገር ከሰው አይን ውስጥ የሚመጣ ሰውን ሊጎዳ